ብዙ ሰው አፓርትመንት ሲገዛ መጀመሪያ ከዋጋ ይነሳል። ነገር ግን ከዋጋ በፊት መጠየቅ ያለበት ሶስት ነጥቦችን ዛሬ እነግራችኋለሁ። በምንገዛበት ሰዓት ይህን መጠየቅ አለብን። ምናልባት የመጀመሪያው ነጥብ ህጋዊነት ነው። ህንፃው በምን አይነት construction ነው የሚገነባው? ያ ዋጋ ትክክለኛ ነው ወይ? Fair ነው ወይ? የህንፃው quality ነው። አፓርትመንትን አዲስ አበባ ውስጥ ሊገዛ የሚያስብ ሰው እንደ ኢትዮጵያ context፣ እንደ አዲስ አበባ context መጀመሪያ መጠየቅ ያለበት ምን አይነት ጥያቄዎች ናቸው? ያው ብዙ ሰው የሚሳሳተው ከዋጋ ይነሳና miss የሚያደርጋቸው ነገሮች አሉ። Focus የሚያደርገው ዋጋ ላይ ስለሆነ፣ ነገር ግን ዋጋው ምን አይነት ነው፣ ይሄ ዋጋ fair ነው አይደለም የሚለውን ነጥቦች ከማንሳታችን በፊት ያን ዋጋ ትክክል ነው አይደለም እንዲል የሚያደርጉ ነጥቦች አሉ። እነሱን አንስተን እንወያያለን። ስንጠይቅም ደግሞ መጠየቅ ያለብን ምን አይነት ነገሮችን ነው። አማራጮችን በምናይበት ጊዜ ትናንሽ የሚመስሉን ግን ደግሞ ትልቅ ዋጋ ያላቸው ነገሮች አሉ። እነሱን በዝርዝር እናያለን። የመጀመሪያው ነጥብ ህጋዊነት ነው። ይህ ህጋዊነት የምንለው ነጥብ ምናልባት በውጭ ዓለም ላይ እንደ issue ላናነሳው እንችላለን። መንግስት check አድርጎ የሚነግረን ነገሮች ናቸው። ብዙ ነገሮችም ግልጽ ናቸው፣ transparency አላቸው። እንደ ኢትዮጵያ context፣ እንደ ኢትዮጵያ የ real estate ገበያ ግን ብዙ ሰው ህጋዊነት ላይ focus አያደርግም። ነገር ግን በጣም ከገዛም በኋላ ብዙ ዋጋ የሚያስከፍለው ብዙ የተለያዩ ነገሮች አሉ። ስለዚህ በመጀመሪያ ሰው ቤት ሊገዛ አማራጮችን ሲያይ፣ በተለይ real estate ን በ progress ሊከፍላቸው የሚችሉ ቤቶችን ሲገዛ መጀመሪያ check ማድረግ ያለበት ህጋዊነት ነው። ህጋዊነት ስንል ከብዙ ነገር አንጻር ልናየው እንችላለን። የመጀመሪያው ነገር የ real estate ኡ ህጋዊነት ነው። በመንግስት እውቅና አለው ወይ? ሊያለማ የወሰደው መሬት በ real estate ስም ህጋዊ የሆነ ነው ወይ? ማለትም በግለሰብ መሬት ነው ያለው፣ real estate ለመገንባት ፈቃድ ወስዶ በ real estate ስም ያለ ይዞታ ነው። ይሄን ይሄን check ማድረግ አለብን። ፍርድ ቤት ላይ በ real estate በተያያዘ የሚነሱ case ኦች ውስጥ አንዱ ይሄ ነው። So ይህ ምንድን ነው ያለው? ያ መሬት በህጋዊነት የተያዘ ነው፣ ለ real estate ልማት የተፈቀደ ነው፣ ምን አይነት ነገሮች አሉ የሚለውን check ማድረግ ያለብን ይሆናል። ስንጠይቅም ደግሞ እነዚህን ነገሮች ያሉ ዝርዝር ነገሮችን ማወቅ ስለሚገባን መጠየቅ ይኖርብናል።
አዲስ ነገር ከአሚባራ ፕሮፐርቲስ ተሰምቷል። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን መሸጫችንን በኢትዮጵያ ብር ከማድረጋችን በተጨማሪ የዕቃ ዋጋ ጭማሪ inflation rate ስለማይኖረው ቤትዎትን እስኪረከቡ ምንም አይነት ጭማሪ አይኖረውም። 65% ከተገነባው ህንፃችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ ያቀረብን ሲሆን ለውስን ቤቶች በካሬ በ110 ሺህ ብር ሽያጭ ጀምረናል። ከባለ አንድ መኝታ ከ70 ካሬ እስከ 157 ካሬ አጠቃላይ ዋጋቸው ከ8 ሚሊዮን ብር ጀምሮ አማራጮችን አቅርበናል። በግዙፍ የንግድ ማዕከል ሱቆችን ከ33 ካሬ ጀምሮ ለሽያጭ ያወጣን ሲሆን አጠቃላይ ዋጋቸው ከ7 ሚሊዮን ብር ጀምሮ ይሆናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። በመንደራችን አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከርና በአስተዳደር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ፣ standby generator አሟልተናል። ለዝርዝር መረጃ ፈጥነው ይደውሉ።
በሁለተኛነት መጠየቅ ያለብን የሚገኝበት site ኡ የሚገኝበት ቦታ ነው። ይህ ነገር በጣም matter ያደርጋል። ለምሳሌ አንድ አካባቢ እንኳን ሆኖ አስፓልት ዳር ስላለና ከአስፓልት 10 ሜትር ስለገባ value ዋቸው ይለያያል። ያን ነገር ስናከራየውም ሊሆን ይችላል፣ ስንኖርበትም ሊሆን ይችላል። የተለያየ አይነት value ይኖራቸዋል። So ያን ነገር መጠየቅ አለብን። ራሳችንም እኛ ለመኖር ነው የምንፈልገው፣ ለኢንቨስትመንት ነው የምንፈልገው፣ የኛ የ location ምርጫ ምን አይነት ቦታ ነው የሚለውን ነገር በደንብ መጠየቅ ይኖርብናል። So ጥያቄዎችንም ስንጠይቅ ከዋጋ በፊት ምን አይነት ቦታ ላይ ነው ያ real estate ሊገነባ ፍቃድ የወሰደው፣ እያስተዋወቀ ሊሸጥልን የተዘጋጀው ምን አይነት ቦታ ነው፣ የት አካባቢ ነው የሚለውን መጠየቅ ይኖርብናል። ምናልባት ከቦታ ጋር እያይዘን ሌላ የምናነሳው ነጥብ ብዙ ጊዜ በተለይ አነስ ያሉ ካሬዎች ላይ የሚገነቡ real estate ኦች ሲሆኑ፣ single አፓርትመንቶች ሲሆኑ ከጎኑ ስላሉ ነገሮች ብዙ ሰው check አያደርግም። ግን እነዚህ ነገሮች በጣም ወሳኝ ናቸው። በኋላ ላይ ይሄ ዋጋ ውድ ነው፣ ቅናሽ ነው፣ ምን ነው የሚለውን ነገር value ስንሰጥ ይሄን ነገር ከዚህ ነገር ጋር የተገናኘ ነው የሚሆነው። ለምን ለምሳሌ እኛ የገዛነው ቦታ ሳሙና ቁርጥ የሚባል አይነት ቦታ ላይ ያረፈ ቢሆንና ግንባሩ ብቻ ቢሆን አስፓልት የሚያገኘው ሰው በሶስት side የሌላ ሰው ይዞታ ነው ማለት ነው።
ያ ይዞታ ደግሞ እኛ አይደለም የምንመርጠው፣ ምን አይነት ህንፃ እንደሚሆን፣ በምን ያህል ርቀት እንደሚገነባ እኛ አንወስንም። አንዳንድ ሰዎች እየተቸገሩ ያሉት ያን real estate አንድ ቦታ ላይ invest ሲያደርጉ ከጎን ያለ ቦታ ባዶ ነበር፣ በደንብ ብርሃን ይኖረዋል፣ ventilation ይኖረዋል፣ light ይኖረዋል ብለው ይገዛሉ። በአዲስ አበባ master plan ህግ ከጎን መግባት ያለበትን setback ገብቶ ግንባታውን ያከናውናል። ምናልባት መስኮት የማይከፍት ከሆነ የራሱን ቦታ ሙሉ ለሙሉ ተጠቅሞ ግንባታዎችን ያከናውናል። በዚህም ጊዜ እኛ የገዛነው ቤት ሙሉ ለሙሉ ብርሃን ሊጋረድ ይችላል። ለምን? በሶስት side ድንበርተኛ ከሆነ፣ ከጎን ያለው ህንፃ ከሆነ፣ ምናልባት በምንወስንበት ያንን ቦታ check በምናደርግበት በምንገዛበት ጊዜ ግንባታዎች ካልተከናወኑ ማወቅ አንችልም። At the future ምንድን ነው የሚሆነውን ነገር ማወቅ አለብን። ስለዚህ የእኛ ህንፃ ምናልባት ከጎን የሌላ ሰው ድንበር ከሆነ እኛ የምንገዛው ቤት ምን ያህል setback ከብቷል፣ ከጎን ከጎረቤት ምን ያህል ገባ ያለ ቦታ አለው፣ ያ ቦታስ ብርሃን ለማስገባት ለ ventilation በቂ ነው ወይ የሚለውን ነገር መጠየቅ ይኖርብናል። So ከቦታ ጋር ተያይዞ ይሄንም ማጣራት ይኖርብናል ማለት ነው። ያው በሶስተኛነት ዋጋ ከመጠየቃችን በፊት መጠየቅ የሚገባን ህንፃው በምን አይነት construction ነው የሚገነባው የሚለው ነገር በጣም ወሳኝ ጥያቄ ነው። በኋላ ላይ ዋጋው ውድ ነው፣ ቅናሽ ነው፣ ምን አይነት ነው፣ ከኛ ጋር match ያደርጋል የሚለውን ነገር እንድንወስን የሚያደርገን የህንፃው quality ነው። እንደ example ribbed እና ኮንክሪት የሚባሉ የ slab አይነቶች አሉ። እነዚህ type ኦች ስንኖርባቸው በደንብ የምናጣጥማቸው ከ quality ው አንጻር ልዩነታቸውን sense የምናረጋቸው ነገሮች ናቸው። ለምሳሌ ribbed የሚባለው በብሎኬት የሚሰራ ነው። ያው እንግዲህ እንደ ጥራቱ ቢወሰንም ከጊዜ ብዛት እርጥበት የማስተላለፍ እንደዚህ አይነት የተለያየ side effect ኦች ሊኖሩት ይችላሉ። ሁለቱንም በአንድ አይን አይተን ይሄ ዋጋ ውድ ነው፣ ይሄ ዋጋ ቅናሽ ነው የምንል ከሆነ ዋጋ ሊያስከፍለን ይችላል። ስለዚህ በምንገዛበት ሰዓት ይሄን መጠየቅ አለብን። ምናልባት ስንገዛ ያ አይነት እኛ የምንፈልገው አይነት ከዋጋ ጋር match የሚያደርግ ነው የሚለውን ነገር ጥራቱን ጠይቀን check ማድረግ ይኖርብናል። ሌላው ከ ceiling height ጋር የተያያዘ፣ ከበር ከመስኮት ጋር የተያያዘ የተለያየ አይነት quality ዎች ስላሉ በምን በምንድን ነው የሚሰራው የሚለውን ነገር detail መጠየቅና ማጣራት ይኖርብናል። ከዋጋ በፊት እነዚህ ነገሮች ማወቅ አለብን። ካልሆነ ዋጋው ውድ ነውም አል ቅናሽ ነውም አል ልናውቀው አንችልም፣ sense ልናደርገው አንችልም። አጣርተን መጠየቅ አለብን እነዚህን ነገሮች። ስለዚህ ከላይ ያየናቸው ሶስት ነጥቦችን ከጠየቅን በኋላ ነው የዚህ ቤት የካሬ ዋጋ ስንት ነው የሚለውን መጠየቅ ያለብን። ከዋጋ ጋር ደግሞ ተያይዞ ልዩነቶች ይኖራሉ። ምን አይነት አከፋፈል አለው? በረዥም ጊዜ አከፋፈል ነው? የባንክ ብድር አለው? ምን አይነት አከፋፈል ነው ያለው የሚለውን ነገር ማጣራት ይኖርብናል። ከኛ ጋር match የሚያደርግ ነው የሚለውን ነገር ለማወቅ detail አከፋፈሎቹን ያሉትን ዋጋዎች መጠየቅ ይኖርብናል። ከላይ ያነሳናቸውን ሶስት ነጥቦች ከመለስን ዋጋው ከኛ ጋር fair ነው ወይ፣ ይሄ የወጣው ዋጋ ለዛ ለተባለው ነገር ይመጥናል ወይ፣ አይ ቅናሽ ነውም ልንል እንችላለን፣ fair ነውም ልንል እንችላለን። እነዚህን ከላይ ያነሳናቸውን ነጥቦች ካየን በኋላ ከሆነ ዋጋውን check የምናደርገው ማወቅ እንችላለን። ያ ዋጋ ትክክለኛ ነው ወይ፣ fair ነው ወይ፣ ከኛ ጋር ይሄዳል የሚለውን ነገር ማወቅ እንችላለን። ያው እንደ መጨረሻ ሌላው የምናነሳው ነጥብ የድርጅቱ brand ነው። እንግዲህ አንድ ህንፃ ያው ብዙ ገንዘብ በጀት የሚጠይቅ ነገር ነው። የግዴታ ከገዢዎች ብቻ በሚሰበሰብ ገንዘብ ላይሆን ይችላል ያ ህንፃ የሚገነባው። So የድርጅቱ ከዚህ በፊት ምን ስም አለው፣ ምን ገንብቶ ሊያውቅ ይችላል፣ detail ነገሮችን መጠየቅ ይኖርብናል። ምን አይነት አቅም አለው፣ ከዚህ በፊት ያለው ስም ምንድን ነው የሚለው ነገር እኛም ወደፊት እንኖርበታለን ብለን ለምንገዛው ቤት ስለሚገናኝ ይሄን ይሄን ነጥቦች ማጣራት ይኖርብናል። በዛሬው ፕሮግራማችን ያየናቸው ብዙ ጊዜ ቤት ሊገዙ የሚዘጋጁ ሰዎች የሚሸወዷቸውን ወይም ደግሞ መጠየቅ ኑሮባቸው miss የሚያደርጓቸውን ነገሮች ናቸው ለማየት የሞከርነው። እኔ አብርሃም እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። ስለ የትኛውም ጥያቄዎቻችሁ ከስር በማስቀምጠው ስልክ ቁጥር በመደወል መረጃዎችን መለዋወጥ፣ ሀሳቦችን መመካከር እንችላለን። ፕሮግራሙን ስለተከታተላችሁኝ አመሰግናለሁ።